ሰላም ሰላም
ውድ የተከበራችሁ
የሳዲ አሊ YouTube channel ተከታታዮች፣
እንዴት ናችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን እኛ በጣም ሰላም ነን። እንግዲህ ሳዲና አሊ አሪፍ challenge አምጥተውልናል። የዛ ተጠቃሚ ለመሆን እንግዲህ ዛሬ አንድ ቪዲዮ ለእናንተ share እናደርግላችኋለን ማለት ነው።
አብራችሁን ትቆያላችሁ ማለት ነው።
በዛው አጋጣሚ እንግዲህ ቤተሰብ ያልሆናችሁ ቻናላችንን እንግዲህ እናስቀምጥላችኋለን።
ከስር እየገባችሁ subscribe በማድረግ ቤተሰብ ትሆኑላችሁ ማለት ነው።
አዎ፣ ቻናላችን ላይ ብዙ የተለያዩ ነገሮች ይኖራሉ ብለን እናስባለን።
አዳዲስ ነገር ታገኙበታላችሁ፣ ትጠቀማላችሁ፣ ትዝናናችሁ፣
አዲስ ነገር እየመጣ ስለሆነ
ትዝናናላችሁ፣ ትጠቀሙበታላችሁ። ያው ከልጃችን ጋር።
አዎ፣ እና ደግሞ በሳውዲ ላይ ስላለው ነገር ትንሽ ብንልስ ተፍትሹ ጉዳይ።
እንደ መጀመሪያ እንደ መግቢያ ያክል ይቺን 2 ቀን 3 ቀን ሳውዲ ላይ ያለው ሁኔታ ጥሩ አይደለም እና ያው ኢትዮጵያም ያላችሁ ሌላ ሀገር ያላችሁ በጸሎት አስቡን ሁላችሁም ማለት ነው። መኖሪያ ፍቃድ ያለውም የሌለውም ሁሉም ሰው እየተያዘ ነው። የሚይዙን by the way አንድ ነገር ለመናገር ያህል የሚይዙን ወይ በዘር ከፋፍለው ወይ በሃይማኖት ከፋፍለው አይደለም። ሁላችንም መነሻ ሀሳባቸው ኢትዮጵያዊ ስለሆንን ነው እና በተቻለን መጠን ሁላችንም አንድ እንሁን፣ ተሳስበን እንተጋገዝ፣ እኛው ለእኛው ነን እና
ትክክል ነው።
እና ሁላችንም እኛው ለእኛው ነን፣ እንጠቃቀም፣ እንረዳዳ። ሁላችንም መጨረሻ ዞረን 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 መግቢያችን ኢትዮጵያ ናት።
እና በቃ ከቤት አትውጡ። አጠቃላይ ቤትም እየመጡ ነው። አሁን የቤትም ተፍትሽ ነው።
ቤት ለቤትም በፊት መንገድ ላይ ብቻ ነበር። አሁን ይበልጥ ደግሞ ቤት ለቤት እየዞሩ ያለው ነገር ከባድ ነው። ብቻ እስኪ ከፈጣሪ ጋር የማያልፍ ጊዜ የለም። በተቻለን መጠን እኛ ሁላችንም ራሳችንን እንጠብቅ ለማለት ያክል ነው። አሁን በቀጥታ ወደ ቪዲዮ እንገባለን ማለት ነው።
አዎ፣ ቪዲዮ እንግዲህ አንዳንድ ጥያቄዎች ጥንዶች የሚጠያየቁትን ጥያቄ እንጠያየቃለን ማለት ነው።
ያዝናናችኋል ብለን እናስባለን ማለት ነው።
በጣም ያዝናናል። እንግዲህ ጆ ጀምር እስኪ።
የመጀመሪያው ጥያቄ በ fake account ጀንጅነህ ወይንም ፈትነከኝ ታውቃለህ ወይ ነው ጥያቄው።
አንድ ጥያቄ ሁለታችን ነው የምንመልሰው። እንግዲህ
በ fake account አንቺ ጀንጅኜ ወይ ደግሞ No፣ አላውቅም።
ፈትነኝ ታውቃለህ? እኔም አላውቅም ማለት ነው። ፈትኜ አላውቅም፣ እግዚአብሔር ይመስገን። Okay፣ ሁለተኛ ጥያቄ ትልቅ ውሸት ዋሽተኸኝ ታውቃለህ?
ትልቅ ውሸት?
ውሸት ዋሽተኸኝ ታውቃለህ?
ማስታውሰው የሆነ አስቤበት የዋሸሁሽ ነገር የለም፣ ግን ምናልባት
ምንድን ነው ዋሸኸኝ?
ትዳር ነበረኝ። ለማንኛውም አይ ማስታወሰው ከባድ ውሸት የዋሸሁሽ የለም። ትናንሽ ያው በቀልድ ምናምን የሚዋሽ ነገር ሊኖር ይችላል እንጂ እሱን ነው የማውቀው።
Okay እሺ። አይ እኔ አልዋሸሁም።
አልዋሸሽኝም? Okay። ሶስተኛ ጥያቄ በፍቅራችሁ ላይ ከባዱ ፈተና ምንድን ነበር? ምን ነበር?
Okay፣ እንግዲህ ከባዱ ፈተና ርቀት።
ለአንቺ ከባዱ ምንድን ነው?
አሁን ላይ ከባድ ነገር የለም እግዚአብሔር ይመስገን። ግን ፈተና የሆነብን የነበረው ስደት ነው። ማለት ርቀታችን ተራርቀን ስለነበረ ያ part በጣም ከባድ ነው። አንድ ላይ ከተገናኘን በኋላ ራሱ የከፊሌ ነገር ትንሽ ነገሩን በጣም አስጨንቆት ነበር። በሌላ ቪዲዮ እናወራላችኋለን ዝርዝር ማወቅ ከፈለጋችሁ።
እና የርቀት ነበር ማለት ሁለታችንም ሳውዲ ነበር እንደ አጋጣሚ፣ ግን የምንኖርበት ከተማ በጣም ይለያያል እና ትንሽ እሱ ነገር ነው ከበድ ያለ። ወደ ቀጣዩ ጥያቄ።
Okay፣ እኔ ምግብ ሰርቼ የለ የማይጥምክ ሁሌ እሰራዋለሁ አይጥምም። የማይጥምክ ምግብ አለ ሰርቼ የለ?
እየሰራሽ ሁሌ
ማለት እሰራልሃለሁ ግን አይጥምህም። አንተ ብቻ ግን እንዳይከፋኝ ዝም ብለህ ትበላለህ።
ምን አለ? ኢንዶሚ ነው።
እሱንም አልበላውም፣ ለብቻሽ ነው የምትበይው።
እሱን እኮ አትበላም። No፣ እሰራልሃለሁ፣ ከሌለ የለም በል። ምንድነው በቃ አታሳፍር።
የለም፣ አይ በቃ የለም። አንቺስ?
ጆ የሚሰራው ምግብ ኧረ ሁሉም ነው የሚጥመው። በነገራችን ላይ ወንዶች የሚሰሩት ምግብ በጣም ነው የሚጥመው። ስለዚህ
By the way እንደዚህ የምትሉት ሴቶች ወዳችሁ አይደለም፣ ለማበረታታት ያህል ነው። እኛ ደግሞ ማድ ቤትም በሩቁ ምናምን ብለን ነበር።
አይ
ለማንኛውም ወደ ቀጣዩ ጥያቄ እንግባ።
Okay፣ አንተ ነህ እኮ የምጠይቀው።
እኔ ነኝ። Okay፣ እኔ ሳላቅ ስልኬን ከፍተህ text አንብበህ ታውቃለህ ወይ ነው ጥያቄ። No፣ አስቤው እንደዚህ ከፍቼ ለማንበብ ብዬ ያነበብኩት የለም፣ ግን በአጋጣሚ ሆኖ ያነበብኳቸው text ኦች አሉ።
Okay፣ እኔ ግን አንዳንዴ አያለሁ።
አንቺስ?
ለምን ዋሻለሁ?
ከፍተሽ ማለት ነው።
አዎ ከፍቼ አያለሁ አንዳንዴ።
እስቲ ምን አየሽ? ካየሽው መካከል
አይ የለም፣ አሁን ላይ ትቻለሁ። ግን የሆነ ሰሞን ላይ እንደዛ አደርግ ነበር። አልዋሽም። ለምን ዋሻለሁ?
እኔ ስተኛ ከፍተሽ ስልኬን ታያለሽ?
አዎ
እና ምን ታገኚ ነበር?
ነበር ነው። እና ቆንጆ ምንም ነገር የለም። ወይም ደግሞ እንደ አጋጣሚ እሱ ተኝቶ ከሆነ text የሚገባ ከሆነ ጢው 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 ሲል አንስቼ ላይ ይችላል እንደዚህ ማለት ነው ሳልከፍት፣ ከዛ መልሼ አስቀምጣለሁ።
Okay፣
Okay፣ እርጉዝ መሆኔን የነገርኩህ ቀን ምን ተሰማህ? ምን ተሰማሽ ነው?
የዛኔ ደስታ
አባትነት አዲስ ነገር፣ አዲስ ህይወት
የሆነ ብዙ አይነት ስሜት ይሰማሻል በአንድ ጊዜ ለመግለጽ የሚከብድ ማለት እና አሪፍ የሆነ ጥሩ ስሜት ነው።
ይከብዳል ማለት ነው። Okay፣
የሆነ ደስ የሚል ስሜት ነው የሚሰማው።
እኔም በጣም ደስ ብሎኝ ነበር። በጣም።
ያ ነው የሚሰማው።
እንግዲህ በሰላም ይምጣልን። በዚህ አጋጣሚ እንግዲህ እናትነት ሙሉነት ነው። ለሁላችሁም ሴቶች እንግዲህ አሜን በሉ። እርጉዝ ሲመርቅ ይደርሳል ይባላል። እንግዲህ ለሁላችሁም ሴቶች ይህንን ክብር እግዚአብሔር ያድላችሁ።
አሜን በሉ አሜን። ከአሜን ይቀራል። እስቲ ቀጣዩ ጥያቄ
ይህ ጥያቄ commentator ኦችን የሚያሳትፍ ጥያቄ፣ እናንተም comment ላይ ብትጽፉ እናነባለን ማለት ነው። እነ ሰዓዲም ያነባሉ።
comment ላይ
ልጅ ሆናችሁ የሰረቃችሁት ትልቅ ብር፣ ማለት የሰረቃችሁ ሳንቲም ሊሆን ይችላል። በዛ ሰዓት ላይ ብር ሳንቲም ነው የምንሰርቀው፣ ወይ ጀላቲ ለመግዛት ወይ ለትምህርት ቤት ለእረፍት ምናምን። እና እስቲ ትዝታችሁን ወደኋላ መለስ አድርጉና ጆይ ምን ያህል ብር ሰርቀህ ታውቃለህ?
ከቤተሰብ እኔ እንጃ ማስታወሰው የሰረኩት የለም።
ልጅ ሆነህ
ልጅ ሆኜ ማስታወሰው የለም።
ለትምህርት ቤት ብለህ እንዲሁ ለጀላቲ 10 ሳንቲም 5 ሳንቲም።
No፣ ከቤተሰብ ሳይሆን ምኖር የነበረው አንድ ላይ አንድ ክፍል ውስጥ የምንኖር የነበረው ከአጎቴ ልጅ ጋር ነው። እና እሱ ስራ ሰርቶ ሲመጣ ምን አለው በተለምዶ መሰለሽ፣ ብር ያስቀምጥና ኪሱ ውስጥ ሳንቲሙን ጠረጴዛ ላይ ያስቀምጠዋል። እና ስወጣ ስገባ ስወጣ ስገባ እስከሚያልቅ ድረስ እያነሳ ወስዳለሁ ከሱ። እና ያው ጠፍቷልም ቢባል ያውቃል እኔ እንደምወስድ፣ ግን አነሳበት ነበር።
Okay፣ አታስታውስም?
እሱን አስታውሳለሁ።
10 ሳንቲም 5 ሳንቲም ምናምን የሚለውን
ሳንቲሞች አነሳ ነበር።
ሳንቲሞች እና commentator ኦች ውስጥ ጻፍ ጻፍ አድርጉ።
አንቺስ? አንቺስ?
እንጃ እኔ ብዙ ሳንቲም አሁን ለምሳሌ 10 ሳንቲም ምናምን ልወስድ እችላለሁ።
ቦርሳ ከፍተሽ ምናምን
No፣ አጋጣሚ የምታገኘው ነገር የለም።
ማለት እንደ አጋጣሚ በደንብ አብራሪዋ።
አስበህበት ነው እንጂ የቱ ጋር ነው የማገኘው? የሆነ እረፍት ስትወጣ ይደብራል እና ከጓደኞች ጋር ምናምን ጠይቀክ ምናምን ካልተሰጠክ
አስበሽበት ቦርሳ ከፍተሽ ምናምን የት ጋር አገኛለሁ ምናምን ብለሽ ማለት ነው። አሪፍ ነው።
ብዙ ሳንቲም አታነሳም። 10 ሳንቲም ምናምን አነሳለሁ።
የኔንስ?
ያንተ
ለማንኛውም ወደ ቀጣዩ ጥያቄ እንለፍ። የእናንተን comment ላይ ያስቀምጡልን እስቲ እናንተ ማትረሱት ገጠመኝ ካላችሁ ምናምን ማለት ነው።
አንተ ነው የምጠይቀው።
ካገባሽ በኋላ social media አጠቃቀምሽ ተቀይሯል ወይ?
በጣም።
ምን የቀየርሽው ነገር አለ?
አልጠቀምም ማለት ይቻላል። ብዙ ነገሮች አሉ የምታሳልፉት ያኔ በትዳር ሳትሆኑ መጀመሪያ ከተለያዩ ሰዎች ጋር ልታወሩ ትችላላችሁ። ፎቶ በየጊዜው ልትለቁ ትችላላችሁ። Like comment ነው ምናምን ብዙ ነገሮች ይኖራሉ። መረጃዎቹ ምናምን ነገር ይሄ ከመረጃ ማንበብ ምናምን የሚለው ነገር ሳይሆን አሁን እኔ ማለት የፈለኩት ገብቷቸዋል። ያ ነገር ስታገቡ ይቀራል ማለት ነው።
በእኔ ረገድ አዎ፣ በፊት እንደ በፊቱ በብዛት ፎቶ አይፖሰትም። Comment ሲሰጥ ምናምን ተጠንቅቆ ነው። ልብ ቅርጽ ብላ እኔ ራሱ የሆነ በደንብ ማብራሪያ ያስፈልገዋል። Like ለመስጠት ልብ ቅርጽ።